ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሰኔ 28 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ ሰኔ 28 ቀን 580 ቀናት አለፏቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
ወቅታዊው የኢትዮጵያ ጉዳይ በሚመለከት ከዝግጅት ክፍላችን የቀረበ ሀተታ በማስከተልም ከዚህ ቀደም ዘረኝነትን በሚመለከት በፍኖተ ዴሞክራሲ ተላልፎ የነበረ ጽሑፍና በመጨረሻም ጽንፈኝነትን ተከላክለን አገራችንን እንገንባ በሚል ርዕስ የቀረበውን የ2006 ዓመተ ምህረት የዴሞክራሲያ እትም አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
እሁድ የወያኔ ቡድን መሪዎች ተኩስ ለማቆም መሟላት አለባቸው ያሏቸውን ባለ 7 ነጥብ ቅድመ ሁኔታዎችን አሰራጭተዋል። የወያኔ ቡድን ያቀረባቸው ቅድመ ሁኔታዎች ትግራይን እንደ ነጻ ሀገር በመቁጠር የቀረቡ እንጂ ከአንድ አሸባሪ ተደርጎ በአገዛዙ ከተፈረጀ ወንጀለኛ ቡድን የተሰጡ አይመስሉም። የአገዛዙ ባለስልጣኖች በኩልም ሆነ ከሻዕቢያ መሪዎች ለቅድመ ሁኔታዎቹ የተሰጠ ምላሽ እስካሁን የለም። የወያኔ ቡድን የትግራይ ከተሞችን ከተቆጣጠረ በኋላ ከአገዛዙ ጋር ተባብራችኋል በሚል በርካታ ሰዎች የገደለ መሆኑን የአገዛዙ የአስቸኳይ ጊዜ መረጃ ማጣሪያ የተባለው ተቋም ገለጸ እንጂ መፍትሄውን ግን አላመለከተም። ከተለያዩ አካሎች የሚደርሱት መረጃዎች ሰዎች እንደሚገደሉ የሚጠቁሙ ሲሆን የስልክና የኢንተርኔት አገልግሎት ባለመኖሩ ምን ያህል ሰዎች በየት ቦታ እንደተገደሉ ለማወቅ አልተቻለም። አሜሪካም ዜጎቿን ከመቀሌ ከተማ ለማስወጣት ጥረት እያደረገች መሆኑን አስታውቃለች። በወለጋ ሆሮ ጉዱሩ ዞን ሻምቡ ወረዳ ገበር ቁም ቀበሌ ውስጥ እሁድ ሰኔ 26 ቀን ምሽት ላይ አሸባሪ ታጣቂዎች በሰነዘሩት ጥቃት አራት የአማራ አርሶ አደሮች መግደላቸው ታውቋል። በቀበሌ ውስጥ ነዋሪ የሆኑ ህዝብ ቤት ንብረት ጥሎ እንዲወጣ ተከታታይ የማያቋርጥ የተኩስ እርምታዎችን ተካሂደዋል። ከዚህም በፊት በራሳቸው አደራጅተው የነበሩ የወረዳው ሚሊሻዎች በአካባቢው ዘረኛ ባለስልጣኖች መሳሪያቸውን እንዲፈቱ መደረጉ ይታወቃል። በወለጋ የአማራው ፍጅትና ሰቆቃ ከጀመረበት ጊዜ ጀምሮ የአገዛዙ ኃይሎች ምንም የመከላከል እርምጃ ሲወስዱ አልታየም። ሰኔ 27 ቀን የሃጫሉ ሁንዴሳ ገላቸዋል ተብሎ የተከሰሱ ጥላሁን ያሚ፣ ከበደ ገመቹና አብዲ አለማየሁ በፍርድ ቤት ጥፋተኛ ተብለዋል። ጥላሁን ያሚ ቀደም ብሎ ገድያለሁ በማለት የሰጠውን ቃል ስለተደበደብኩ ነው በማለት ያቀረበውን መከራከሪያ ፍርድ ቤቱ ውድቅ አድርጎታል። ዜና እረፍት። በበጎ አድራጎት ስራቸው ከፍተኛ ተግባር ያበረከቱትና በዓለም አቀፍ ደረጃ ጭምር በአድናቆት የሚታወቁት ዶክተር አበበች ጎበና በተወለዱ በ85 ዓመታቸው ከዚህ ዓለም በሞት ተለይተዋል። ታዋቂዋና ተወዳጇ አበበች ጎበና በቅርቡ በኮቪድ-19 ተይዘው በቅዱስ ጳውሎስ ሆስፒታል በጽኑ ሕሙማን ክፍል ውስጥ ሲረዱ መቆየታቸው ይታወቃል። በበጎ አድራጊነታቸውና በመልካም ደግነታቸው የሚታወቁት አበበች ጎበና በሰጡት አገልግሎት ከተለያዩ የአገር ውስጥና የውጭ አገር ተቋሞች ክብርናና እውቅና የተሰጣቸው ሲሆን ከጅማ ዩኒቨርሲቲም የክብር ዶክትሬት ዲግሪ ተሰጥቷቸዋል። በ1972 ዓ.ም በድርቅ ሳቢያ ወላጆቻቸው በሞት ያጡ ህጻናትን በእንክብካቤ በመያዝ የበጎ አድራጎት ተግባራቸው የጀመሩትና የአፍሪካ ማዘር ትሬዛ ተብሎ የሚጠሩት እኚህ እናት የአበበች ጎበና ህጻናት እንክብካቤና ልማት ማህበርን በመመስረት በመቶ ሺህ የሚቆጠሩ ህጻናትና ተንከባክበው ለቁም ነገር አብቅተዋል። በተለያዩ ድህነት ቅነሳ ፕሮግራሞች ከ1.5 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ድጋፍ ሰጥቷል። አበበች ጎበና የደግነት፣ የፍቅር፣ የቆራጥነትና የጥንካሬ ምሳሌ ነበሩ። ነፍስ ይማር እንላለን። አድማጮቻችን፣ የዕለቱ ዜና እዚሁ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
በክብር ገና ገና ትኖሪያለሽ፣ በልጅሽ ገና ገና ትኮሪያለሽ። ከኦሪት አዲስ ዘመን ተሻግረሽ በብሔር ቋንቋ ቀለም ተውበሽ በአባቶቻችን ተከብረሽ ኖረሽ አታፍሪም በኛ ዛሬ ላይ ደርሰሽ። የአንድ እናት ልጆች አንድ ጡት አድገን አንለያየም ቃል ኪዳን አለን። የኢትዮጵያዊ ሀገር ነሽ ቀድሞ ዛሬም ኢትዮጵያ የኛ ነሽ ደግሞ፣ የኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የኛ ነሽ ደግሞ።
የሚሆን ቢሆን ዝሆን ይበላ ይሆን? የውሸትና ቅጥፈት ክብረ ወሰኑ ሲታለፍና ልክ ሲያጣ ውዥንብር መስፈኑ አይቀሬ ነው። የሚሰራ ምንም አያወራ ይባል የነበር ቢሆንም በአሁኑ ጊዜ ምንም የማይሰራው ብዙ የሚለፈልፍ ሆኗል። በመንግስትና አገዛዝ ደረጃ ዋናው መመሪያ ነጋ ጠባ ሐቅን አፍኖ ህዝብን በሐሰት ውሸት ጎርፍ ማጥለቅለቅ ከሆነ እውነት እንኳ ቢነገር ከቶም የሚታመን አይሆንም። ዘረኛው የኮሎኔሉ አገዛዝ በዓለም ፊት ሽንፈትን ተከናንቦና ኢትዮጵያን አዋርዶ እያለ ይህን አሌ ብሎ ኢትዮጵያ ድል ተቀዳጀች፣ ተኩስ አቁም አድርጋ አሸናፊነቷን አስረገጠች ወዘተ የሚል ቅብጥርጥርን ሊያጎርፍብን ሲጥር አድርባይ አጫፋሪዎቹ ደግሞ የማይታመኑና ውሃ የማይቆጥር ማጠየቂያዎችን እየደረደሩ ቅጥፈቱን ሊያጅቡ ሲፍጨረጨሩም ታዝበናል። የትግራይ አርሶ አደሮች ያርሱ ዘንድ ጦርን ከትግራይ ማውጣቱን ምን አመጣው? ሉዓላዊነትን ካስከበርን ዘንዳ የነ አሜሪካን ጫና ተቀብሎ ስንት ደም የፈሰሰለትን መሬት ጥሎ ፍርጠጣንስ ምን አመጣው? በዚህ በተባለ በዚያ ወያኔ ዱቄት ሆነ ከተባለለት ተመልሶ እንዲያንሰራራ፣ አዲስ አበባን ሳይቀር እይዛለሁ ብሎም እንዲያስፈራራ፣ ከተሞችን መልሶ እንዲይዝ እድል ተሰጥቶት የአሸናፊነት ጉሮራን እየነሰነሰ ነው። ወልቃይት ጠገዴ፣ ኮረም ወዘተን መልሶ ለመያዝና ሁሉም ሊረባረቡበት እየሞከሩ ያሉትን አማራ ለመፍጀት ዝግጅቱ ተጀምሯል። አማራውን ቅስሙን ከሰበርን የኮሎኔሉን ቅልቦች በአጭር ጊዜ እናስገብራለን፣ አሸንፈንም አዲስ አበባን እንይዛለን ሲል ወያኔ ማመኑን እያሳየ ነው። የተኩስ አቁም እርምጃ ከተወሰደ ያውም አንድ ጎድንዮሽ በከፍተኛ መስዋዕትነት የተያዘን መሬት ለቆ የሚሆን አይደለም። በቅድሚያ ውይይትን ይጠይቃል። እርምጃውም ስምምነቱን ተከትሎ የሚሆን ይሆናል። ተኩስ ማቆም ይቻላል፣ ግን ወደ ሽንፈት ቦታ ራስን ከቶ እንወያይ የሚያዋጣ አይሆንም። ወያኔም በባዕዳን ድጋፍ አሸናፊነት ስለተሰማው ተኩስ እንዳቆም የውጭ ጦር ሁሉ ከትግራይ ይውጣ የሚል ቅድመ ሁኔታ አንደርድሯል። ይህ የሚመለከተው በቅድሚያ ሻዕቢያን ሳይሆን ወያኔ ምዕራብ ትግራይ የሚለውን የጎንደር ወሎ ለም መሬት ነው። ደሙን አፍሶ ያስመለሰውን መሬት አማራው ካለቀቀ እንዋጋለን ለማለት ነው። ለዚህም አቅማቸው ቢያንስ የአሜሪካን ድጋፍ ወያኔ እንዳገኘም ግልጽ ነው። ምዕራብ ትግራይ የሚባለው ወያኔ በጉልበት የሰረቀው መሬት ነው ብሎ ለዓለም ለማስረዳት ሆዳም ምሁሮች አልቻሉም። አንደበታቸው ተዘግቷል፣ ቀለማቸው ደርቋል፣ ኮምፒውተራቸውም በውድቀት ወረርሽኝ ተተብትቧል። ኮሎኔሉ የአማራውን መሬት ለትግራይ ብልጽግና ሊመልስ መጋዣው ብአዴንን ይዞ በመጣር ላይ ስለነበር ወያኔ የሰረቀውን መሬት ሊያስመልስ ሲጥር የሚተባበረው ይሆናል። ከወያኔ ጀርባም ሱዳንና ግብጽ መቆማቸው ለማንም ጤነኛ ኢትዮጵያዊ ግልጽ ነው። ትግራይን የመገንጠሉ ቅዠት ደግሞ የጎንደር ወሎ አፋርን ለም መሬት ሳይዙ የሚታሰብ አይደለም።
ኮሎኔሉ የደም ዋጋ የተከፈለበት ድል ላይ ጥላሸት ነስንሶ ሽንፈት አድርጎት እየፈረጠጠ ድል አግኝተናል፣ ሰላምን አረጋግጠናል ወዘተ በሚል በሬ ወለደ ዳንኪራ ራሱን ያሽከረክራል። በዚህም ሸፍጡና ድርቅናው የሚተባበሩት ምሁሮች ያውም በውልደታቸው አማራ የሆኑ ፈልተው ሲርመሰመሱለት እየታዘብን ነው። የተኩስ አቁም አውጆ በተስረከረከ መንገድ ሽሽቱ ኢትዮጵያን የሚጎዳ እርምጃ መሆኑ መጠርጠር የለበትም። ኢትዮጵያ ዴሞክራሲ የሰፈነባት አገር ሆና በነበር አገርን በመጉዳትና በማዋረድ ክስ ኮሎኔሉና ጭፍሮቹ ከስልጣን ተባረው ለፍርድ በቀረቡ ነበር። በእንቅርት ላይ እንደተባለው እንጂ ፍጅቱና ኢፍትሐዊ አስተዳደራቸው ባስቀጣቸውም ነበር። ፓርላማ የተባለው የቅሪላዎች በረት በሀገር ጉዳይ ኮሎኔሉና ዘረኞቹ ባፈተታቸው ሲወስኑና ውሳኔያቸውም ኢትዮጵያን ሲጎዳ ለምን እንዴት ብለው በመቃወም ቀርቶ ሲጠይቁም ልንሰማ አልቻልንም። ኮሎኔሉ በአረቦች አጋፋሪነት ከሻዕቢያ ጋር የተፈራረመውን ስምምነት ይዘት ከአረቦቹ ባዕዳን ውጭ የሚያውቅ የሀገር ባለስልጣን የለም። አረቦቹ የሚያውቁት ለሕዝብ ምስጢር ሆኗል። ተመሳሳይ ሁኔታ የአባይን ግድብ በተመለከተ የሚጋለጥ ይሆናል የተባለውም አለ ምክንያት አይደለም። የኢትዮጵያ ጦር እስረኞች በሚልም ወያኔ ባዶ እግር ዜጎች ላይ ሊያላግጥ እድልም ባላገኘም ነበር። ዘረኛ አገዛዛቸውና ፖለቲካቸው ግን የኢትዮጵያን ሕዝብ የከፋፈለውና ያዳከመው በመሆኑ አጣዬን አቃጥሎና አፍርሶ ሕዝቡን በሺዎች እና በሚሊዮን አፈናቅሎ ግድ ሳይለው ለተገደሉ የቄሮ ዘፋኝ በመቶ ሚሊዮን ብሮችን የሚያሰባስብ ህሊና ደነዝ አገዛዝ በመሆኑ የሚጠላትን ኢትዮጵያ የሚጠቅማትን ይሰራል ብሎ መጠበቁ ዘበት ነው። ከነሽመልስና ጋቢሳዎች በበለጠ መደነዝ ይሆናል። ሽብርተኛ ላለ ቡድን አገርን ጥሎ መውጣት የሽንፈት ምልክት ነው እንጂ ምን ቢባልለት ለሀገር ጥቅም የሚውል ሽንፍላ እንኳ አይገኝበትም። ኮሎኔሉ ኢትዮጵያንና በተለይም አማራውን ሕዝብ ለከፋ አደጋ አጋልጦታል። የኢትዮጵያ አንድነት ወደ ከፋ ዘቅት ሊወድቅ አፋፍ ላይ ያለ እንጂ ኮሎኔሉ ሊል እንደቃጣው ተጠናክሮ አይገኝም። እነ መረራ ጉዲና ሳይቀሩ አመቺ ጊዜ መጣልን በሚል የኦሮሚያ ጊዜያዊ መንግስት ለማወጅ መድፈራቸው ያለውን ሁኔታ ጠቋሚ ነው። በሕጋቸው መሰረት የፌዴራል ጦር የተባለው በትግራይም የመስፈር መብቱ የተጠበቀ ሆኖ ሳለ ውጣ ሳይባል መውጣቱ ግን ነግ ከነመረራ ኦሮሚያ ከሌሎችም ክልል የሚወጣበትን ቅድመ ሁኔታ አረጋግጧልም ማለት ነው። አዲዮስ ፌዴራሊዝም። ወያኔም በተለመደው የቅጥፈት ችሎታው በውጊያ አሸነፍኩ ከማለት አልፎ አስመራም አዲስ አበባንም ሊይዝ እችላለሁ ድንፋታውን አሰምቷል። ለምንስ ያቅተዋል? ስለ መድከሙ መመታቱ የተነገረን ሁሉ ሐሰት ሆኖ ተገኝቷል። ጌታቸው ረዳ የተባለው ቀዳዳ ስንቴ ገደል ነው ቢሉም አሁንም አለ። ሕዝብን ሐሰት መግቦ ሲጨርስ ሲያስጨርስ የከረመ ነው። አሁን ቀና ጠባይ ሊኖረው የሚችል ኢትዮጵያዊ ሊሆን የሚችል አይደለም። ፍቅሩ ለስልጣኑ ነው። በኢትዮጵያ ላይ ሊነግስ አምባገነን ሊሆን ይመኛል። ካልሆነለትም ኢትዮጵያን በታትኖ ያጠፋል። አልነገረንም አላወቅንም አንበል። ከርሳ አደር ምሁሮችና አድርባዎች ይወገዱ። በጋራ ትግላችን ዘረኛውን አገዛዝ እና ደባይ ኢትዮጵያዊነት አሸናፊ ይሆናል።
ዘረኝነት ጸረ ሕዝብ፣ ጸረ ኢትዮጵያ። ዘረኝነት ስንል በዓለም አቀፍ ደረጃ ከአሜሪካ እስከ ደቡብ አፍሪካ የነበረውና አሁንም ያለው ጸያፍ ሁኔታ ትዝ የሚለን ነው። ጸያፍና ኃጢአትም ነው። የኋላ ቀርነት ምልክት ሲሆን ሰለጠን ባሉት አገሮችም በየምክንያቱ ቆይቶና ህብረተሰቡን በክሎና አቆሽሾ መክረሙ የሚታይ ነው። ዘረኝነትን ለማጥፋት ብዙ ትግል ጠያቂ ነው። ኢትዮጵያ ለ28 ዓመታት የሰፈነባት የዘረኝነት መርገም አድቋት ቆይቶ ዛሬ ደግሞ ህልውናዋን ሊፈታተን ቆርጦ ተነስቶ ይገኛል። ሹሙ ዘረኛ አገዛዝን የሚመራ እንጂ ኢትዮጵያን ወክሎ ለአንድነትና መሰረታዊ ለውጥ የቆመ አይደለም። ዛሬ ይህን ሀቅ የሚክዱ የጸረ ኢትዮጵያ ኃይሎች ተባባሪዎች ብቻ ናቸው። ወያኔ 28 ዓመት ያሰፈረብን ዘረኛ አገዛዝ ኢትዮጵያን ምንኛ እንደጎዳ ሁሉም ያውቀዋል። ይጠቀማል የተባለውም የትግራይ ህዝብ ራሱ ካስከፊ ድህነት ሊወጣ አልቻለም። እንደሚጠበቀው ተጠቃሚ የሆኑት ጥቂቶቹ ወያኔዎችና ከነሱ ያበሩ ሆዳሞች ተለጣፊዎች ናቸው። ዛሬም ካለው ኦዴፓ ዘረኛ አገዛዝ ፍርፋሪ ሊለቅሙ ቋምጠው የተኮለኮሉ አሉ። መርህ ያሉትን ሁሉ አሽቀንጥረው ጥለው ከሹሙ ጫማ ስር መዳፋታቸውንም ህዝብ ሁሉ የታዘበው ነው። ዘረኝነት ወደዱም ጠሉም አሸናፊ ሆኖባቸዋል ማለት ነው። ዘረኝነት መብት ማስከበር ሳይሆን ጸረ ሰው መሆን ነው። ውልደቱን ቦታና ማንነት መርጦ የሚወለድ ይመስል ሰውን በዘሩና በመልኩ ወዘተ መሰረት ለይቶ መጥላት ወይም ማጥቃት ወንጀልም ኃጢአትም ነው። ስልጡን አቋም ወይም አድርባዮች እንደሚሉት ስልጡን ፖለቲካና አቋም አይደለም። የሹሞቹ ዘረኝነት መሰረቱ ያው የበላይነትና ጥቅም ፍለጋ ቢሆንም ይዘቱ በኦሮሞ ሕዝብ ስም መጠቀም ነው። አማራና ክርስቲያንን በሚንጫ ባይ እብዶች የኦሮሞ ሕዝብን ሳይሆን ጥቂት ወሮበሎችን ብቻ ነው የሚወክሉት። ከኢትዮጵያ ካልተገነጠልን ባዮች ሁሉ ይዘታቸውና ሚናቸው ይህ ነው። በሀገራችን ማንም በደል ደረሰብኝ ያለ ሕዝብ መብቱን መጠየቁ የሚገባና የሚጠበቅ ቢሆንም ይህ ግን የሀገርን ማንነት እስከ መካድና ለማጥፋትም እስከ መሰለፍ ሊደርስ መቻል የለበትም። ሹሞቹ ሕዝብን ለመደለል የሚያሳዩት ጸረ ወያኔ ሳይሆን ጸረ ትግሬ መንፈስም ውጉዝ መሆን ያለበት መሆኑ መቼም መርሳት የለብንም። ብሔረተኞች በሌሎች ላይ ጥላቻን ኮልኩለው ሕዝብን ለጥፋት ማነሳሳት ቀላል ነው በሚል የሚገለገሉበት ነው። ነጭ ገዢዎች ለምሳሌ በስደተኞች ላይ ሰርቶ አደሩን ለማነሳሳት ስደተኞች ስራ ቀሙህ፣ አገሩን አደኸዩ፣ ወረሩህ፣ አጣበቡህ በሚል ጭፍን ዘረኝነትን ማስፋፋታቸው ሲታይ የቆየ ነው። ዛሬ የአሜሪካው ፕሬዝዳንት ትራምፕና የጣሊያን መሪዎች በዚህ መንፈስ ጥላቻን አስፋፍተው ስደተኛውን እያጠቁና እያስጠቁ ናቸው። የሹሞቹ ጭፍሮች የሐሰት ታሪክ እየቀፈቀፉ የማያውቀውን ወይም የገዙትን በጥላቻ በሌላው ብሔር ላይ እያስነሱ ናቸው። በሲዳሞ የተከሰተውን ያለፈ ሰሞን ግድያ እንደ ምሳሌ መጥቀስ ይቻላል። ዘረኝነት ጸረ ሕዝብ ነው። በጥቅልና በጅምላ ሕዝብን መጥላት መርህና ይዘቱ በመሆኑ ሹሞቹ አፍቅሮ ኦሮሞ የያዛቸውና የሚወዘውዛቸው ቢያስመስሉም ዋናው ጭንቀታቸው ግን የራሳቸውን የስልጣን የበላይነት ፍላጎት ማሟላት ነው። ይህንን ግን ለሕዝብ መብት መታገል በሚል ቃል አድቦልቡለውና ሸላልመው ያቀርባሉ። ለሰፊው ሕዝብና ሕዝባችን ለሚሉት ሳይሆን የሚጠቅሙት ለራሳቸው እና ለታማኝ ካድሬዎቻቸው ወይም ጥቂት ቅጥረኞች ብቻ ነው። ዛሬ ሹሞቹ በሕዝብ ላይ ዘምተው የተወሰኑትን የራሳቸውን በጥቅም ቢደልሉም ብዙሃኑ ግን ነገ የሚያልፍለት ምንም ነገር እንደማይኖር ከወዲሁ ማወቅ አለበት። በጥላቻ ሕዝብን ለማጥፋት መነሳትና መጣሩ ምንም አዎንታዊ ይዘትና ጎን ሊኖረው የማይችልና እርስ በርስ እልቂትንም የሚጋብዝ ነው። ብሔር ነን ብሎ በዚህ መስክ ሌሎች ላይ የሚነሳውም ሳይውል ሳያድር ወደ ጎጥ ተሸንሽኖ እርስ በርሱ መናከሱም የማይቀር ነው። የሶማሌን ጦርነት ያጤነዋል። አንድ ሃይማኖት፣ አንድ ቋንቋና የጋራም ባህል ያለው ሕዝብ በጎሳ ተከፋፍሎ፣ አንዳንዴም አንዱ ጎሳ በቆጥ ደረጃ ተከፋፍሎ፣ ማለትም የሃውዬ ጎሳ ለምሳሌ አብጋል ሀበርጊዲር በሚል ተለያይቶ እስከ መጋደል ይደርሳል። በራሳችን ተጨባጭ ሁኔታ ዛሬ የበላይነት ይኑረው የሚሉን የኦሮሞን ሕዝብ በጎጥና አውራጃ አልፎም በሃይማኖት ደረጃ ሊከፋፍሉት እየተነሱ እንዳሉ እየታዘብን ነው። ሀገር የብሔረሰቦችና ሕዝቦች ናት በሚል በጎሳ ፌዴራሊዝም የከፈለው የወያኔ ሕግ ተጠብቆ እስካለም ድረስ ሁሉም ብሔር ብሔረሰብ የራሱን ክልል መጠየቁ መጠበቅ ያለበት ነው። ይህ ክልል እንሁን አባዜ ደግሞ ሌላውን መጤ ብሎ ማፈናቀልን መግደልን ይዞ እየመጣ ያለ መሆኑን በወያኔ እቅድ ውስጥ ከመጀመሪያው የታሰበበት ነው። ለዚህ ከፋፋይና አጥፊ አገዛዝ ነው ሹሙ 27 ዓመት ሙሉ አገልጋይ ሆኖ የባጀው። ዛሬ ለችግሮች መፍትሄ ሲሉት ሕጌ ሰነዴ ባለው የወያኔ ውሳኔ ላይ ስለሚመካ ወደደም ጠላም አገራችንን ወደ ባሰ ቀውስ እየጣላት ነው። ሀገሮችን ሲገነጥሉና ሲያዳክሙ የቆዩት ባዕዳን፣ የኢትዮጵያን መከፋፈልና መዳከም ሲሹ የቆዩት አረብ ሀገሮች ሹሙ ኢትዮጵያን ያጠፋ ዘንድ ከቆኑ ቆመዋል ብንል ማጋነን አይሆንም። ወያኔ ኢህአዴግ ባለመወገዱና ይባስ ብሎ ከነግሳንግሱ እንዲቀጥል በመደረጉ ወያኔ ወደ ቀድሞ ቦታው ለመመለስ ሲጥር አገራችንን ለጥፋት ዳርጓል። ቅማንት፣ ቤኒሻንጉል፣ ሱማሌ፣ ኦሮሞ ብንል ከብጥብጡ በስተጀርባ የወያኔን ጨለማ እጅ እናገኛለን። ሹሙም እያካሄደ ያለው በመሰረቱ የወያኔን ዕቅድና ፍላጎት ነው። ጸረ ኢትዮጵያ ሴራ ዛሬ ሳይሆን ቀደም የተጠመደ አገር አጥፊ ፈንጂ። ሹሙ ለስልጣን ሲበቃ ከወያኔም ከሻዕቢያም መክሮ በቅድሚያ ያቀፈውና የጋበዘው ጽንፈኞችን መሆኑ በራሱ ስለ ይዘቱ ማስጠንቀቂያ ነበር። የሚያይ የሚገነዘብ ቢኖር ኖሮ። የመንጋው ጫጫታ ህዝብን ለሚከፋፍሉ ዘረኞች አመቻቸው። ራሳችን በራሳችን አጥፊያችንን ደገፍ ነው። ይህን ሀቅ ማመን መቀበል ያስፈልጋል። ጸረ ኢትዮጵያ ዘረኞችን ማቀፍ መደገፍ በዓመት እኩል ምን እንዳመጣብን ተገንዝቦ ከዘረኞቹ ጎራ መራቅ ወሳኝ እርምጃ ሆኗል። ዛሬ የመብት ጉዳይ ናቸው በሚል እየተወሰዱ ያሉት ዘረኛ እርምጃዎች አንደምታቸው መርዝና እሬት ነው። እሬቻ በመስቀል አደባባይ፣ የኦነጉ ጸረ ኢትዮጵያ የኦሮሞ ጥናት ማዕከል በአዲስ አበባ ጉባኤ ማካሄዱ፣ ጽንፈኛ የሆኑ ኦነጎችና ኦዴፓዎች ወደ መቀሌ ምልልስ ማብዛታቸው፣ ህገወጥ የራሳቸው የምርጫ ህግ ሊጸድቅ መሆኑ ወዘተ ሁሉም ይህ አገዛዝ ዘረኛ መሆኑን እና ኢትዮጵያን እንደ አገር ሊያጠፋ መነሳቱን ያረጋግጣል። በዚህ ላይ ምንም ብዥታ ሳይኖር ጎራን ጠንቅቆ መለየትና ለወሳኝ ትግል መነሳትን አገር ትጠይቃለች። ተበድሎ በዳዩን መለመን የታጋይ ኢትዮጵያዊ ጠባይ ሆኖ አያውቅምና ዛሬ የሚታየው ዘረኛውን ሹም የመለመን ክስተት አገርን ያሳጣል እንጂ ደም ስሩ ውስጥ ገብቶ ከሚነዝረው ጠባብ ብሔረተኝነት አያሽረውም፣ አይለውጠውም። በየሳምንት በየወሩ ሌላ ቀውስ ማስተናገድ ያስገድዱናል። በተራ ተራ ሲጠብሱና ሲፈጁን መፍትሄው ሽሽት፣ አድኑን ልመና ሳይሆን ለመብትና ለአገር መታገል ብቻ ነው። ብንመክታቸው የወረቀት ነብሮች ናቸው፣ ፈሪዎች ናቸው። ድፍረታቸው የመንጋና እንደ ፊኛ ጠቅ ሲያደርጉት የሚፈነዳና የሚተነፍስ ነው። ጥቃትን ለመቋቋም ተደራጅቶ ተባብሮ መነሳትን ግድ ይላል። ካገዛዙ የሚገኘው ግድያና መፈናቀል ነው። መፍትሄ ሊገኝ የሚችለው ከህዝብ ከራሱ ቆራጥ ትግል ብቻ ነው። ከዘረኞች ጋር ቆመው ግን የህዝብ አለኝታ ነን ሊሉ የሚቃጣቸውንም ከኑግ የተገኘ ሰሊጥ በሚል አብሮ መደቆስ እንጂ እነሱ ይታደጉናል ብሎ ማሰብ ዳግም መባዘን መሳሳት ይሆናል። ሌባን ከነጠበቃው የተባለውን መርሳት አያስፈልግም። ኢትዮጵያን ከዘረኞቹ ጥቃት ለመከላከል ለትግል ተደራጅተን እንነሳ። ዘረኝነት ይውደም፣ ኢህአዴግ ይወገድ፣ ኢትዮጵያዊነት ያቸንፋል።
እረኝ በቃኝ በላበሻ ዳር እስከ ዳር ጠቁሮ ተላብሶ ጨለማ የብርሃን ያለ ሲባል ከጠፋ የሚሰማ ሚዛን ተበጥሶ ፍትህ ሲንኮታኮት አገርን ገዛው ሲል ዘውድ ጭኖ ውሸት መብት እየተበላ ክብር ተፈርፍሮ ጉቦን ለማሳበጥ ሆነኛ ኑሮ ከዋለ ካደረ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ ኧረ አመፅ ያለ ዳር እስከ ዳር አቅለጥምብኝ በላበሻ። ዓለም መጽሐፍ ነው፣ አንተም ጭቃ ቀለም። በነፃ ለመኖር ከእምቢታ ሌላ የሚያዋጣ የለም። እስከ መቼ ድረስ ዓለም ይሳቅብህ? በየግድግዳው ላይ ለጠፍ ምስል ገዢ ይነግድብህ። መግዛቱን የማያውቅ ገዢ እየገጠመ እስከ መቼ ድረስ እንደ መሬት ታርሰ እንደ ጫት ተቅመ? እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ ኧረ አመፅ ያለ በቃኛ ልገዛ እምቢ በል አበሻ። ተፈጥሮ የሰጠህን ክቡር ሰውነትን እርቃኑን ካስቀሩት ክብር ከነፈጉት አፍነ ጣላቸው ታፍነህ አትሙት። ለሰላም ለሰላም ተነጥፈ ካቃጠሉ በሳት ሰላም ክላስከብር ሰላምን በመንሳት ይህ ወላጁን የሸጠ ሙዚ ሆኖ ዳሪ አይን ያወጣ ገዢ ባለማሳፋሪ መንግስት ተብዬው የህዝብ ሀገር ተውሳክ ቆሽት እያረ ራስን ከምታክ ድምፅ ጮክ ብሎ ይውጣና ይቧርቀው እምቢታ ይሰማ ምድሩን ይሰንጥቀው አካልህ አይቀበል ግፍ ነኝ ግፍን ሰው ነኝ ብሎ ገዢን ያቀላል ያፍሰው አንጋር ልብህ ደንደን ብሎ ክንድን ያጠንክረው እግር ጠጠር ብሎ መንገዱን ያቅጥነው እጅ ጦር አይቶ ጨለማውን ይቅመስ አሻፈረኝ ብሎ አይገዛኝም ሰለም። በትላንት ተሰዳጅ የዛሬው አሳዳጅ ደርግን ጨፍጫፊ ባይ ራሱ ተዋራጅ መንግስት ተብዬው የሽፍቶች ጎተራ አዲስ አበባ ጫካው ሂልተንን ተራራ አድርጎ መሽጎ በደም ሲጨማለቅ ጽናትን ተላብሰን እምቢታን ነው ማጥበቅ። ሳንባህን አውጥተው በጠባቦች ሳንባ ድምጻቸውን ሆነ እንድታስተጋባ ሊያረጉ ሲቃጡ አሻፈረኝ ብለህ ልሳን ይሰማ ሳንባቸውን ነቅለህ ሳንባህን ተጠቅመ። እናም መኖር ግድ ከሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እሬ ፍትህ ያለ እሬ ርት ያለ እሬ አመፅ ያለ እምብኛ አልገዛም በቃኝ በላበሻ። እነሱ ሲበሉ አንተ ጦም እያደርክ አሻፈረኝ ሲሉ ሰላም እየጠየቅ እስከ መቼ ድረስ ኑሮ እንዲገፋል? ሁለት ሞት አትሙት እምቢታው ይሻላል። ወዲህ ሲሉ ወዲያ፣ ወዲያ ሲሉ ወዲህ ጣልካቸው በዱርዱም ያርዱሃል። እንደኛ ገዢዎች ነፍሰ በላ ናቸው። እዚህ ሲሉ እዚያ፣ እዚያ ሲሉ እዚህ ብለህ ካልተጋፈጥክ ከረፋዱ ሳትደርስ ያሰናብቱሃል ሞትን እየቆጠርክ። ልብህ ራስ ዳሽን አካል ባቄላ አሽቶ ሳይወጡ አስቀድመክ በተራቡ ጅቦች በልተው ባልጠገቡ በጠራራው ፀሐይ በሚቅለበለቡ ተበልተህ ከምጣል ጠዋትና ማታ በቃኝ በላበሻ አሰማም ቢልታ የተፈጥሮን ውሃ አትጠጣም ሲሉ ሰርተ ያፈራውን ከእጅ አፍ ሲነጥቁ ለፈረንጁ ዓለም ፍጡርን አንስተው በአጽምህ ነግደው ባንካቸው ሞልተው የቅምጥል ኑሮ እነሱ ቢኖሩ እምብየው በልና በደንብ ነቅንቃቸው እስኪሰባበሩ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እምብኛ አልገዛም በቃኝ በላበሻ። እግርህን ቆራርጠው የእነሱን ተክተው ከጠየቁ እርምጃ ሁለት ሞት አትሞት አሻፈረኝ ብለህ ተመርኮዝ መራጃ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ ኧረ ያመጽ ያለ ኧረ ትግል ያለ በቃኝ አልገዛም እምቢኝ በል አበሻ። በቃኝ በል አበሻ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 39 ቁጥር 7 ሰኔ ሐምሌ 2006 ዓመተ ምህረት። ጽንፈኝነትን ተከላክለን አንድነታችንን እንገንባ። በቅርቡ በተለያዩ ጊዜያት በሀገራችን የተከሰቱት ሁኔታዎች በአገር ሉዓላዊነትና በሕዝባችን አንድነት ላይ አደጋ ያንዣበበ መሆኑን ያመለክታሉ። ከቤኒሻንጉል፣ ከጋምቤላ፣ ከወለጋና ከሌሎች ቦታዎች የአማራ ብሔረሰብ አባላት በዘር ሐረጋቸው ብቻ ከተወለዱበትና ረጅም ዓመታት ከኖሩበት አካባቢ እየተጠረጉ እንዲወጡ መደረጋቸው፣ በባህር ዳር ከተማ በእግር ኳስ ውድድር ወቅት በደጋፊዎች መካከል የነበረውን አለመግባባት ተከትሎ በአማራና በኦሮሞ ዜጎች መካከል በየቦታው ግጭቶች መከሰታቸው፣ በቅርቡ የተወሰኑ አካባቢዎችን ወያኔ ከአዲስ አበባ ጋር ለማጠቃለል ያወጣውን እቅድ በመቃወም የተደረጉት እንቅስቃሴዎች ሁሉ በብሔር ብሔረሰብ ፖለቲካ ላይ የተመሰረቱ መሆናቸው ያለፈ ታሪክን በማስታወስም ሆነ የፈጠራ ታሪክን በማዘጋጀት ከሁሉም አቅጣጫ በተለያዩ ብሔር ብሔረሰቦች ላይ የቂምና የጥላቻ ዘመቻ በሰፊው እየተካሄዱ መሆናቸው እና ሌሎችም ሆን ተብሎ ሆነ በዘፈቀደ በገዢው መደብና በጽንፈኞች የሚደረጉ ድርጊቶች ወደፊት በአገራችን ሉዓላዊነትና በሕዝባችን አንድነት ላይ ሊመጣ የሚችለውን ከባድ አደጋ የሚጠቁሙ ናቸው። ይህን ጉዳይ ከዚህ በፊት በተደጋጋሚ አንስተን የተቸንበት ቢሆንም ጉዳዩ አሁንም በጥሞና እንዲታይና ወደ መፍትሄው ለመሄድ መነሻ ሊሆን ይችላል በሚል ይህ የዴሞክራሲያ እትም በዚህ ላይ እንዲያተኩር አድርገናል። በቅድሚያ በተደጋጋሚ እንደተገለጸው ኢትዮጵያ ብዙ ብሔር ብሔረሰቦችን ያካተተች አገር መሆኗ የሚያከራክር አይደለም። የተፈጠረችውም አንዳንዶች እንደሚሉት የዛሬ 100 ዓመት በአፄ ምኒልክና በተከታዮቻቸው ሳይሆን ለዓመታት በተካሄዱ የሕዝቦች በይነ ግብ ማለትም በንግድ፣ በጦርነት፣ በግዛት ማስፋፋት፣ በሃይማኖት ማስፋፋት ወዘተ በተካሄዱ የእርስ በርስ ግንኙነትና ውህደት ነው። ይህም የጋራ አገር አንድ ሕዝብ የሚለውን ስሜት በሁሉም ላይ ፈጥሮ ለረጅም ጊዜ ቆይቷል። የተለያዩ ብሔርና ብሔረሰቦች ባህላቸውና ቋንቋቸው ሳይከበር መቆየቱ እንዲሁም እንደ ሌሎቹ ሁሉ በገዢዎች መብታቸው ታፍኖ የኖረ መሆኑም አሌ ሊባል የሚችል ሐቅ አይደለም። ይህም የተለያዩ የተቃውሞ እንቅስቃሴዎችን አስከትሏል። በሀገራችን ምስቅልቅል ሁኔታዎችን ፈጥሯል። ለአንዳንዶቹም መገንጠል ምቹ ሁኔታን ፈጥሮላቸዋል። በዓለም ላይ በብሔራዊ መንግስት ተዋቅረው በተለያዩ ስሞች የሚጠሩት ሀገሮች የተፈጠሩት በረጅም ዓመታት በጦርነት፣ በንግድ፣ በስደት ወዘተ አማካይነት በህዝብ መካከል በጠብም በፍቅርም በተደረገ የቅልቅል ብሎም የመስተጋብር ሂደት ውስጥ ሲሆን በተለያዩ ቋንቋዎች የሚናገሩ ብሔርና ብሔረሰቦች ባሉባቸው ሀገሮች የጋራ አገር የሚለውን ስሜት በሁሉም ዜጎች ውስጥ ቀርጸው በህብረትና በአንድነት ሊኖሩ የቻሉት የሁሉንም ዜጎች መብትና ጥቅም ለማስከበር በመቻላቸው ነው። የብሔርና ብሔረሰብ መብት ካልተከበረ የህዝቦች አንድነትና ትብብር ሊፈጠር አይችልም። የሀገር ሉዓላዊነትና አንድነትንም ሊያናጋ ይችላል። የሀገር አንድነት በኃይል አይጠበቅም። የተወሰኑ ዜጎች የሀገር አንድነት ይጠበቅ የሚል መፈክር በማሰማታቸው ወይም ጥረት በማድረጋቸው ብቻ የሚረጋገጥ አይደለም። የሀገር አንድነት የብሔርና ብሔረሰቦችን ብሶትና ችግር በመካድ የሚገኝ አይሆንም። አምባገነን ኃይሎች ስልጣን ላይ ለመቀመጥ በሚያደርጉት ሴራና ማጭበርበርም የሚጠበቅ አይሆንም። የሀገር አንድነት ሊጠበቅ የሚችለው
ብሔር ብሔረሰቦች መብታቸው ተጠብቆ በቋንቋ፣ በባህል፣ በሃይማኖት ወዘተ መካከል እኩልነት ሰፍኖ የሁሉም ዴሞክራሲያዊና ሰብአዊ መብት ተከብሮና ተጠብቆ የጋራ አገር ለጋራ ጥቅም የሚለው ስሜትና በሁሉም ብሔርና ብሔረሰብ አባላት ላይ በሁሉም ቋንቋ ተናጋሪዎች እንዲሰፍ ሲደረግ ነው። ይህ እውን ሊሆን የሚችለው ደግሞ የግለሰብ መብትንና የብሔርና ብሔረሰብ የወል መብትን ሚዛኑን በጠበቀ መልኩ ተግባራዊ ማድረግ ሲቻል ነው። የተለያዩ ቋንቋዎችን የሚናገሩ ወይም የተለያዩ ባህሎችና ልምዶች ያላቸው ህዝቦች በአንድ ላይ በሚኖሩበት ሀገር ውስጥ የብሔርና የብሔረሰብ ችግር በአግባቡ ካልተያዘና መፍትሄ ካላገኘ ልዩነቶቹ ወደ ግጭት፣ ወደማያባራ ጦርነትና ደም መፋሰስ እንዲሁም ወደ መከፋፈል የሚሄድበት ሁኔታ ሰፊ መሆኑ ከሀገራችንም ታሪክ ሆነ ሌሎች ብዙ ሀገሮች ካለፉበት ታሪክ ለመረዳት ችለናል። አሁንም እያየን ነው። ወደፊት ሊቀጥል እንደሚችል የሚያጠራጥር አይደለም። በንጉሱ ሆነ በደርግ ጊዜ ችግሩን የተረዱት ተራማጆች ብሔርና ብሔረሰቦች መብታቸው ይጠበቅ፣ የራሳቸውን ዕድል በራሳቸው ይወስኑ፣ ችግሮቹ በሰላማዊና በዴሞክራሲያዊ መንገድ ይፈቱ የሚሉ ጥያቄዎችን ያቀረቡትና ትግል ያካሄዱት ችግሩ የአገር ሉዓላዊነትንና የዜጎች አንድነትን በመሰረቱ የሚነካ በመሆኑ ነበር። አንዳንዶች ችግሩን ያመጡት ችግሩ ይፈታ ያሉት ተራማጆች ናቸው የሚል መሰረታዊ ክስ ቢሰነዝሩም ነገሩን ዛሬ ላይ ቆመን ስናየው በዚያን ወቅት ተራማጆቹ የጠየቁት ጥያቄ መልስ አግኝቶ ቢሆን ኖሮ አሁን የሚታየው ችግር በብዙ መልኩ ይቃለል ነበር። ለብሔር ብሔረሰብ ችግሮች መፍትሄው ዴሞክራሲያዊ ስርዓትን እውን ማድረግና የብሔር ብሔረሰብን ጥያቄ መመለስ ነው። ችግሩ በሰላም ሊፈታ የሚችለው ሁሉም ጉዳዮች ያለምንም ገደብ ውይይት እየተካሄደባቸው የጋራ ስምምነትና መግባባት ሲደረስባቸው ነው። ይህ ተግባራዊ ሊሆን የሚችለውም የግለሰብ መብት ሙሉ በሙሉ በተረጋገጠበት ዴሞክራሲያዊ ስርዓት ውስጥ ነው። ዴሞክራሲያዊ ስርዓት በግለሰብ ደረጃ ዴሞክራሲያዊ መብትንና ሰብአዊ መብትን ከማረጋገጥ በተጨማሪ በወል ደረጃ የብሔርና ብሔረሰብ መብትን በቋንቋ የመናገርና የማዳበር፣ የባህል መብት፣ አካባቢን የማስተዳደር መብት ወዘተ በማስጠበቅ አንጻር የሚቀርቡትን ጥያቄዎች ማስተናገድ ይጠበቅበታል። ወያኔ ስልጣን ሲይዝ እንደ ቅርጫ በቋንቋ የከፋፈለው ክልል ለብሔር ብሔረሰብ ጥያቄ መፍትሄ የሚሰጥ ሳይሆን በሀገርና በሕዝብ ደረጃ ውስብስብ ችግሮችን የሚቀፈቅፍ ነበር። በእርግጥም የተከሰተው ይኸው ነው። ሀገሪቷን በቋንቋ ክልሎች መከፋፈልና የይስሙላ ፌዴራል አስተዳደሮች መመስረት ሕዝብን ከፋፍሎ ለመግዛትና አለጠንካራ ተቃዋሚ ስልጣን ላይ በአምባገነንነት ለመቆየት ይረዳ እንደው እንጂ የብሔር ብሔረሰቦችን መብትም ሆነ ጥቅም አያስጠብቅም። የሀገሪቷ ሉዓላዊነትን ሆነ የሕዝቧን አንድነት እንዲጠበቅ አያደርግም። እንዲያውም ከጊዜ ወደ ጊዜ እየተጠራቀመና እየታመቀ የቆየው ችግር በአንድ ወቅት ፈንድቶ ሕዝብን ወደማያቋርጥ ወደማያባራ የጦርነት ነበልባል ውስጥ ሊያስገባ ይችላል የሚለው ስጋት ጎላ ብሎ ይታያል። ይህ በወያኔና በተባባሪዎቹ ተንኮል ታቅዶ የተዋቀረውና ሕዝብ በነጻነት አስተያየትና ውሳኔ ያልሰጠበት የቋንቋ ክልልና የይስሙላ ፌዴራል አስተዳደር መዋቅር አደገኛና ሊሰራ የማይችል መሆኑን ለማስረዳት አዋቂ መሆንን አይጠይቅም። ለመነሻ ወያኔ በቋንቋ ደረጃ ክልሎችን ከፋፍያለሁ ይበል እንጂ እያንዳንዱ ክልል አንድ ቋንቋ ተናጋሪ የሆኑትን ብቻ የሚያጠቃልል አይደለም። የደቡብ ክልል ለምሳሌ ከ10 በላይ የሚሆኑ የተለያዩ ቋንቋዎችን የሚናገሩ ዜጎች ያሉበት ሲሆን በቤኒሻንጉልና ጉምዝ እንዲሁም በጋምቤላ ክልሎች ውስጥ የሚኖሩ ዜጎች አንድ ቋንቋ ተናጋሪ የሆኑ አይደሉም። ለአማርኛ ተናጋሪዎች አማራ፣ ለኦሮምኛ ተናጋሪዎች የኦሮሚያ ክልል፣ ለትግርኛ ተናጋሪዎች የትግራይ ክልል ተብሎ ይሰየም እንጂ በእነዚህ ሁሉ ክልሎች በቁጥር አነስተኛ የሆኑ የተለያዩ ቋንቋዎችን የሚናገሩ የሌሎች ብሔርና ብሔረሰቦች አባላት አሉ። ይህ በራሱ ችግር ነው። የሌሎች አገሮችን ተሞክሮዎች ብንወስድም በቋንቋ ላይ የተመሰረተ የፌዴራል አስተዳደር ለአገር ሉዓላዊነትና ለሕዝቦች አንድነት አደገኛ እንደሆነ እንረዳለን። ቋንቋን መሰረት ያደረገ የፌዴራል አስተዳደርን ያስተናገዱ ጥቂት አገሮች አደገኛ ሁኔታ አጋጥሟቸዋል።
ለረጅም ዓመታት በአምባገነን አገዛዝ ስር የቆዩ እንደ የቀድሞ ዩጎዝላቪያ፣ ቼኮስሎቫኪያና እንዲሁም በሶቪየት ህብረት ስር የነበሩ ሪፐብሊኮችን አምባገነን የነበረው ማዕከላዊ መንግስት ሲፈርስ ወይም በሌላ ሲተካ ተገነጣጥለዋል። በተገነጠሉ ማግስት በራሳቸው ውስጥ ያሉ ውሁዳን ብሔረሰቦች በማመጻቸው ያልተቋረጠ ደም መፋሰስ ያጋጠማቸው መሆኑም ታይቷል። አፍሪካ ውስጥ በተለያዩ አገሮች በቅርቡ በደቡብ ሱዳን የደረሰውን ጨምሮ ይኸው ችግር ጎላ ብሎ ታይቷል። በአንድ ሀገር ውስጥ የሚኖሩ ዜጎች የተለያዩ ቋንቋዎች በመናገራቸው ብቻ በፌዴራልም ሆነ በሌላ ደረጃ የሚሰየሙ የአስተዳደር ክልሎች በቋንቋ መከፋፈል አለባቸው የሚል ሐሳብ አሳማኝ ሊሆን አይችልም። ዓለም ላይ የሚነገሩ ቋንቋዎች ከ6000 በላይ ሲሆን ዓለም በ6000 አገሮች ትከፈልም ወይም 6000 የሚሆኑ የፌዴራል አስተዳደር ክልሎች ይመስረቱ የሚል መከራከሪያ ማንንም ሊያሳምን የሚችል አይደለም። በሀገራችንም ከ84 ቋንቋዎች በላይ ስለሚነገር 84 የቋንቋ ክልሎችና የፌዴራል አስተዳደሮች ይኑሩ የሚል ሐሳብ ተግባራዊ ሊሆን እንደማይችል ግልጽ ነው። አንድ ቋንቋ የሚናገሩ ዜጎች ሁል ጊዜ በአንድ ሀገር ተጠቃልለው አይኖሩም። እንግሊዝኛ የሚናገሩ ዜጎች በእንግሊዝ፣ በካናዳ፣ በአሜሪካ፣ በአውስትራሊያ እና በኒውዚላንድ እንዲሁም በሌሎች ቦታዎች ይኖራሉ። አረቦች በ20 አገሮች ውስጥ ይኖራሉ። ከእነዚህ ውስጥ አንዳንዶቹ ኩታ ገጠም በሆኑ አካባቢዎች ነው። በብዙ ሀገሮች የፌዴራል አስተዳደር ክልሎች ቋንቋን መሰረት ያደረጉ አይደሉም። ለምሳሌ ስዊትዘርላንድ አራት የተለያዩ ቋንቋዎች ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛ እና ሮማንስ የሚነገርባት አገር ስትሆን ካንቶን ተብለው በሚጠሩ 26 የፌዴራል የክልል ግዛቶች ውስጥ ተበትነው ይገኛሉ። በስዊዘርላንድ የተለያዩ ቋንቋ ተናጋሪዎች በራሳቸው ቋንቋ የመናገር ባህላቸውን የማዳበር፣ ራሳቸውን በራሳቸው የማስተዳደር መብት ቢኖራቸውም በአንድ የአስተዳደር ክልል ውስጥ የተወሰኑ አይደሉም። በርካታ ብሔረሰቦችን አስተናግዳ የያዘችው ህንድም ያሏት ፌዴራል ክልሎች የተከለሉት ቋንቋን ወይም ብሔርና ብሔረሰብን መሰረት አድርገው አይደለም። በህንድ ለምሳሌ ከ780 የተለያዩ ቋንቋዎች የሚነገሩ ብሔርና ብሔረሰቦች ያሉ ሲሆን አገሪቷ በ29 የፌዴራል አስተዳደሮችና 7 በሚሆኑ የአንድነት ግዛቶች ተከፋፍላለች። አከፋፈሉ ቋንቋን መሰረት ያደረገ ሳይሆን አካባቢና ኢኮኖሚያዊ ሁኔታዎችን መሰረት በማድረግ የተዋቀረ ነው። ስለሆነም በብዙ ሀገሮች የፌዴራል አስተዳደር አካባቢዎች የተከለሉትን ቋንቋን ወይም ብሔር ብሔረሰብን መሰረት በማድረግ አይደለም። በቋንቋ ላይ የተመሰረተ የክልል አስተዳደር በማዕከል ስልጣን የያዘው አምባገነን ኃይል እስከሆነ ድረስ የብሔርና ብሔረሰብ መብትን በተሟላ መልኩ የማያስጠብቅ ከመሆኑም በላይ ከህዝቦች አንድነትና ከሀገር ሉዓላዊነት አንጻር ጉዳቶች እንዳሉት መረዳት ያስፈልጋል። በመጀመሪያ ደረጃ በአንድ ክልል ነዋሪ የሆኑ ሌላ ቋንቋ ተናጋሪዎችን እንደ ባዕድ ማየት ይመጣል። ጠራርጎ ለማስወጣትም እንቅስቃሴ ይደረጋል። ሁለተኛ፣ በቅድሚያ ለክልሌ ለብሔረሰቤ የሚለው ስነ ልቦና ስር ሲሰድ ለሌሎች ክልሎች የማሰብና ወገንተኛ የመሆን ስሜትን ያጫጫል። ለዚህም ምሳሌ ሊሆን የሚችለው በቅርቡ በአዲስ አበባ ዙሪያ የተወሰኑ ክልሎችን ወደ አዲስ አበባ ክልል ለመጠቅለል ወያኔ የወሰደውን እቅድ በመቃወም በኩል የተፈጠረው ክስተት ነው። በመጀመሪያ ደረጃ ወያኔ ከህዝብ ይሁንታና ከህግ ውጭ አርሶ አደሮችን የሚያፈናቅለውንና የሚያደኸየውን እንዲሁም ለወያኔ ባለስልጣናት ኪስ ማደለቢያ ሊሆን የታቀደውን ፖሊሲ መቃወም የማንኛውም ኢትዮጵያዊ ግዴታ ነው። ከፍተኛ ተቃውሞ አካሂዶ ድርጊቱን ማስቆም የሁሉም ኢትዮጵያዊ ኃላፊነት ነው። ዓላማው ግን ለምን አርሶ አደሮች ይፈናቀላሉ፣ ለምን አለ ሕግና ለስምምነት መሬታቸው ይቀማል የሚል መሆን አለበት እንጂ መሬት ከኦሮሚያ ክልል ወደ አዲስ አበባ በመጠቃለሉ መሆን የለበትም። አዲስ አበባም ሆነ የኦሮሚያ ክልል የኢትዮጵያ ንብረቶች ናቸውና። በኦሮሚያ ክልል የተነሳው ተቃውሞ ለምን መሬት ከኦሮሚያ ክልል ይወሰዳል የሚል ብቻ በመሆኑ ተቃውሞ በሌሎች ብሔርና ብሔረሰቦች አልታጀበም። መሰረቱ ብሔራዊ ስሜትነትን ቀስቅሶ ጉዳዩ ሁሉም በባለቤትነት ወስዶ ተቃውሞ ማድረግ ሲገባ ይህ ሳይሆን ቀርቷል። ይህ ክፍተት የክልል ስሜት የፈጠረው ነው። ሶስተኛ፣ የቋንቋ ክልል በብሔርና ብሔረሰብ መካከል የማያቋርጥ ጥላቻና ልዩነትን ያስፋፋል። ዜጎች ለመብታቸው በአንድ ላይ እንዳይታገሉ ጋሬጣ ይፈጥራል። የመገንጠል ስሜትን ያጠናክራል። ለመገንጠልም ምቹ ሁኔታን ይፈጥራል። ወያኔ በፈጠረልን የክልል ስነልቦናዊ ጉዞ መጓዙን ከቀጠል
የብሔር ብሔረሰብ መብት ሊጠበቅም ሆነ ሁላችንም የምንፈልገውና የምንታገልለት ዴሞክራሲያዊና ሰብአዊ መብታችን ሊከበርልንና እውን ሊሆን አይችልም። ወያኔ የክፍፍል ፖሊሲውን እያጠናከረ በአምባገነንነት መግዛቱን ይቀጥላል። እኛም እንደታፈንን እንኖራለን። ተደጋግሞ እንደተነገረው ወያኔ የቋንቋ ክልሎችን አዋቅሮ ተግባራዊ ያደረገው ህዝብን በመከፋፈልና በማዳከም በስልጣን ላይ ሊቆይ የሚችልበትን ጊዜ አስተማማኝ ለማድረግ ነው። ይህን የሚያደርገው በአስተዳደራዊ ወይም ፖለቲካዊ ሴራ ብቻ አይደለም። ጽንፈኛ አመለካከት ያላቸውን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍና በማንቀሳቀስ ጭምር ነው። ጽንፈኛ አመለካከት ያላቸው ክፍሎች ያለፈ ክስተትን በማስታወስ በብሔር ብሔረሰብ መካከል የበቀል እርምጃ እንዲወሰድ ይቀሰቅሳሉ። ጥላቻን በማስፋፋት ህዝብ ወደ አንድነት እንዳይመጣ ይጥራሉ። በአንድ ጽንፍ ምኒልክ ኦሮሞን ጨፍጭፏል፣ ስለሆነም አማራን ማጥፋት አለብን የሚለውና በሌላ ጽንፍ የኦሮሞ ህዝብ ወደ መጣበት ወደ ማደጋስካር ጠርገን እናስወጣለን ወዘተ የሚሉት የጥላቻና የክፍፍል ቅስቀሳዎች በጠባብና ጽንፈኛ ብሔረተኞች የሚስተጋቡ ሲሆኑ ቤንዚን ተርከፍክፎባቸው እንዲቀጣጠሉ የሚደረጉት በወያኔ ነው። ይህን መገንዘብና ጽንፈኞችን ሁሉ መታገል የአንድ የሀገር አድን ትግሉ ዋና አካል ነው። ቋንቋን መሰረት ያደረገው የክልል ፌዴሬሽን የብሔር ብሔረሰብ መብትን በተሟላ መልኩ ማስጠበቅና አለማስጠበቁ አከራካሪ ቢሆንም ሁሉም ብሔር ብሔረሰብ ዜጎች በግለሰብ ደረጃ ሰብአዊና ዴሞክራሲያዊ መብታቸው በአምባገነኑ ጨካኝ ቡድን የታፈነ መሆኑ ግን አለ የሚባል አይደለም። ሁሉም በወያኔ አምባገነን አገዛዝ እየማቀቁ እየተረገጡ ይገኛሉ። ነፃነታቸውን ያጡት፣ መብታቸውን የተገፈፉት ሁሉም ናቸው። ሁሉም በአንድ ላይ እስካልተነሱ ድረስ ደግሞ በአምባገነን ስር መማቀቁ ይቀጥላል። መገንጠልን እንደ ብቸኛ አማራጭ በመውሰድ ትግል እናካሂዳለን የሚሉ ጽንፈኛ ብሔረተኞች የሚያካሂዱት እንቅስቃሴ በሀገርና በወገን ላይ የሚቀሰቅሰው ችግር ከባድ መሆኑን መረዳት አለባቸው። መገንጠል ለብሔር ብሔረሰብ ጥያቄ በራሱ መፍትሄ ሊሆን እንደማይችልና ለሕዝቡም ሰላምና ዴሞክራሲ እንደማያስገኝ ሩቅ ሳንሄድ ከኤርትራ ሁኔታ መረዳት የሚቻል ይመስለናል። ለመገንጠል የሚንቀሳቀሰው ክልል በውስጡ የተለያዩ ቋንቋ ተናጋሪ የሆኑ ዜጎችን እስከያዘ ድረስና በረጅም ጊዜ እርስ በርስ ግንኙነት እርስ በርሱ የተዛመደውና የተጋመደው ሕዝብ በአካባቢው ነዋሪ እስከሆነ ድረስ መገንጠል ያልተቋረጠ ግጭትንና ጦርነትን ሊያስከትል እንደሚችል ከወዲሁ መገመት ያስፈልጋል። መፍትሄው ምንድን ነው የሚለው ተገቢ ጥያቄ ነው። ይህን ከመመለስ በፊት የወደፊቱን ሁኔታ በመላምትም ቢሆን መዳሰሱ ለሚኖረን ግንዛቤና መውሰድ ለሚኖርብን እርምጃ ጠቀሜታ ይኖረዋል። ምን ሊከሰት ይችላል የሚለው በትክክል መናገር ቢያስቸግርም ከሁለት ሁኔታዎች አንደኛው ሊፈጠር እንደሚችል መገመት ይቻላል። ወያኔ ውስጣዊ አንድነቱን ጠብቆ የወታደራዊውንና የፖለቲካ የበላይነቱን ይዞ የክፍፍል ሴራውን ተግባራዊ አድርጎ መቀጠል ከቻለ ለረጅም ጊዜ የኢትዮጵያን ሕዝብ መብት ረግጦ ስልጣኑን ጨብጦ ይቀጥላል። በተበታተነ የሕዝብ ክፊት ወይም በውስጣዊ ችግር ምክንያት ስልጣኑ ከተንኮታኮተ የኢትዮጵያ ሕልውናና አንድነት ከአደጋ ነፃ ሊሆን ይችላል ብሎ መገመትም ይከብዳል። መፍትሄው የሚገኘው በሁሉም ወገን የሚገኙ ጽንፈኛ አመለካከቶችን አስወግዶ በአብይ ጉዳዮች ላይ ተስማምቶ በጋራ መንቀሳቀስ ሲቻል ነው። ለሁሉም ብሔረሰቦች እንዲሁም ለአገሪቷ ሰላም፣ ዴሞክራሲና ፍትህ የሚገኝበትን ሁኔታ መሻት፣ ሁሉም አገሬ ወገኔ የሚለውን አመለካከት በልቦናው አስርጾ እጅ ለእጅ ተያይዞ የሚነሳበትን መንገድ መፍጠር ነው። በኢትዮጵያ ውስጥ ብሔርና ብሔረሰብ የለም፣ የሚጠየቀው የመብት ማስከበር ጥያቄ አግባብነት የለውም ወይም መብትን መጠየቅ ጸረ ኢትዮጵያዊነት ነው፣ ጸረ አንድነት ነው ብሎ በብሔርና ብሔረሰቦች ላይ መዝመት የወቅቱን የኢትዮጵያን ሁኔታ ያላገናዘበ ከመሆኑ ባሻገር ለኢትዮጵያ ሕዝብ አንድነትና ለሀገሪቷ ሉዓላዊነት አደጋን የሚጋብዝ ነው። ይህንን ጽንፈኛ አመለካከት የሚገፉ ወገኖች በብርቱ እንዲያስቡበትና አመለካከታቸውን እንዲቀይሩ አበክሮ መታገልና መስራት ያስፈልጋል። በራስ ቋንቋ ለመናገር፣ የራስ ባህል እንዲከበር መጠየቅ፣ ራስን በራስ ለማስተዳደር መንቀሳቀስ የሚነቀፉ ወይም የሚፈሩ መሆን የለባቸውም። እነዚህ ጥያቄዎች በትክክል በስራ ከዋሉ በብሔርና ብሔረሰቦች መካከል ያለው የእኩልነት ስሜት የሚረጋገጥበት፣ ብሔርና ብሔረሰቦችን ይበልጥ የሚያዛምድበትና የሚያያይዝበት ሁኔታ ይፈጥራል። ሀገራዊ ስሜት በሁሉም ላይ እንዲሰርጽ ያደርጋል።
የብሔራዊ ቋንቋ ጥያቄም ልዩነት የሚፈጥር መሆን የለበትም። በሕዝብ ስምምነት መሰረት መሆን አለበት እንጂ። በአንድ ሀገር ሁለት ወይም ከዚህ በላይ ብሔራዊ ቋንቋዎች ሊኖሩ ይችላሉ። ዋናው ነገር የብዙሃኑ መገናኛ ለመሆን ብቃት ማግኘቱና ብዙሃኑ የሚፈቅዱት መሆኑ ላይ ነው። አማርኛ ብሔራዊ ቋንቋ በመሆኑ አማራው ሌላውን ሊጨቁን ይችላል ወይም በሌላው ላይ የበላይነት አለው የሚለው አመለካከት ጊዜ ያለፈበትና ተጨባጭ ሁኔታውን የማያገናዝብ ነው። ብሔራዊ ቋንቋ ሕዝብን እርስ በርስ የሚያገናኝ የመግባቢያ ቋንቋ ነው። እንግሊዝኛ በታሪክ አጋጣሚ በተለያዩ ወቅቶች በተለያዩ ሀገሮች በመስፋፋቱ ዛሬ አብዛኛውን የዓለም ክፍል የሚያገናኝ ዓለም አቀፍ ቋንቋ ሆኗል። አማርኛም ብሔራዊ ቋንቋ ሊሆን የቻለው በታሪክ አጋጣሚ ነው። በአሁኑ ወቅት አማርኛ ብሔራዊ ቋንቋ የሆነው በአማሮች ብቻ ሳይሆን በብዙዎች ብሔር ብሔረሰብ አባላት ተደግፎ ነው። ከብሔራዊ ቋንቋነት አልፎም በአካባቢው ሕዝብ ፍላጎት ስምምነትና ውሳኔም የተወሰኑ ክልሎች ዋና የክልል ቋንቋ ሆኖ በማገልገል ላይ ይገኛል። ነገ ኦሮምኛ ወይም ሌላ ቋንቋ ተጨማሪ ብሔራዊ ቋንቋ እንዲሆን ሐሳብ አቅርቦ የብዙሃኑ ኢትዮጵያውያን ሕዝብ ፍላጎትና ውሳኔ የሚያገኝ ከሆነ ይህ ጉዳይ ክርክር ሊያስነሳም ሆነ የልዩነት ነጥብ ሊሆን አይገባም። ሁለትም ሶስትም ብሔራዊ ቋንቋዎች በአንድ ሀገር ውስጥ መነገር ይችላሉ። በሌላው ጽንፍ መገንጠልን እንደ መፍትሄ የሚያቀነቅኑ እንዲሁም ክልልን ወይም ብሔር ብሔረሰብን ከሀገርና ከወገን የሚያስቀድሙ፣ ብሔር ብሔረሰብን ከሀገር ነጥለው የሚያዩ ጽንፈኞች የያዙት አመለካከት አደገኛ መሆኑን ተረድተው አመለካከታቸውን እንዲያስተካክሉ መገፋፋትና መታገል ያስፈልጋል። የሚያቀነቅኑት ሐሳብ ተግባራዊ ቢሆን እንኳ ከፍተኛ ቀውስንና የረጅም ዓመታት ደም መፋሰስን ሊያስከትል እንደሚችል ሳይሰለቹ ማስገንዘብ ያስፈልጋል። የአንድ ብሔር ብሔረሰብ አባልነትን ከኢትዮጵያዊነት ነጥሎ የማየትን አመለካከት ለማረምና ለማስተካከል ትግል ማካሄድ ያስፈልጋል። የሀገር ዜግነት ማለትም ኢትዮጵያዊነትና የብሔር ብሔረሰብ አባልነት የሚነጣጠሉ አይደሉም። አንደኛውን አስቀድመን ሌላኛውን የምናስከትልበት ሁኔታም የለም። ሁለቱም የአካሎቻችን ክፍሎች ናቸው። ልንለጥላቸው አንችልም። በኢትዮጵያ ሕዝብ ላይ ከፍተኛ በደል፣ ወንጀል እየፈጸመ ያለውን አስከፊውን የወያኔ አገዛዝ ለአንዴም ለሁሌም አሽቀንጥሮ ለመጣልና ሁላችንም መብታችን የሚከበርበት፣ እኩልነታችን የሚረጋገጥበት፣ ፍላጎታችን የሚሟላበትና ሀገራችንና ሕዝባችን በእድገትና በብልጽግና ጎዳና የሚራመዱበትን ስርዓት ለመፍጠር ጽንፈኝነትን አስወግደን እጅ ለእጅ ተያይዘን ትግላችንን እንቀጥል የሚለው ወቅታዊው የኢህአፓ መልእክትና ጥሪ ነው። ይህን ተግባራዊ ለማድረግ ሁላችንም የድርሻችንን እናድርግ። የኢትዮጵያ ሕዝብ በትግሉ መብቱን ይቀዳጃል፣ አንድነቱን ያስከብራል።
ለመድብ ለፓርቲ ቀድሞ የታገለ፣ መቃይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ፣ ግንባርክን አሳየ።
ግንባርክን አሳየው፣ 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 ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር፣ ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ።
ግንባርክን አሳየው፣ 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 ግንባርክን አሳየው።
አላዋቂ ሳሚ እኔ እንደታዘብኩት አገር ተበጥብጣ ታምሳና ተናውጣ ውጪ ነፍስ ግቢ ነፍስ በጣር ተውጣ በኢትዮጵያዊ አይሲስ ታስራ ተቀፍድዳ ደርሶ የሚያድን ጠፍቶ በህልውናዋ ላይ ተጋርጦ አደጋ ከዚህ ቀውስ ለመውጣት መድኃኒት ስትሻ አዳለጣትና ከነጋ ስር ወድቃ ቀና ብላ ስታይ ባልደራስ ነው ብላ ተስፋን አጭሮባት እባክህ ብትለው ከሱ ተጠግታ ያህያ ባል ሆኖ ፊቱን አዞረባት። ገርባና ቄሮች መጡ እኔ አልችላቸውም ብሎ ሄደ ጥሏት። ኧረ ለመሆኑ በተደጋጋሚ ሆኖ እንዳየነው የዓለም የትግል ታሪክ በወርቅ የዘገበው በአድዋው ትግል ጊዜ ድልን ያቀዳጀው ተፈትሾ ሲታይ በታሪክ ያነበነው ደግሞም የሆነውን በተግባር እንዳየነው ከፋሽስት ወታደር ጉሩምቦ ተናንቆ እንዲያ የተዋደቀው መስዋዕት አልባ ነበር ትግሉ የነበረው። ስለዚህ ጠንቀቅ ነው ባላደራ ከሆን ማስተዋል ይበጃል። አበው እንዳሉቱ ያላዋቂ ሳሚ እንዳንሆን ያሰጋል። ድል በትግል በገዢ ፍቃድ የሚገኝ ድልና ትግል የለም።